ድሬቲዩብ ሚዲያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያለ በዛሬው በዕለተ ረቡዕ ምሽት የዜና እወጃው ኢህአዴግና ተፎካካሪ ፓርቲዎች ድርድር ለመጀመር በሚረዱ ጉዳዮች ላይ ቅድመ ውይይት ጀመሩ። የቀድሞ የኮንስትራክሽንና ቢዝነስ ባንክ ምክትል ፕሬዝደንት በ12.2 ሚሊዮን ብር የሙስና ወንጀል ተከሰሱ። በአዲስ አበባ ከተማ 741 ቦታዎች ለዓመታት ታጥረው መቀመጣቸው ተጠቆመ። ዶክተር እሌኒ ወጣት የሥራ ሐሳብ አፍላቂዎችን የሚያስተናግድ ተቋም መሰረቱ። ፕሬዝደንት ኦባማ ዚምባብዌን በማዕቀብ ተሰናበቱ። ከድራ መሐመድ በአሜሪካ ታሪክ በግዳጅ ላይ ሂጃብ የምትለብስ የመጀመሪያዋ ፖሊስ ተባለች። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢህአዴግና ተፎካካሪ ፓርቲዎች ውይይትና ድርድር ለመጀመር በሚያስችሉ አጀንዳዎች ዙሪያ ቅድመ ውይይት መጀመራቸውን ኤፍቢሲ ዘግቧል። በዚህ በቀጣይ ለሚደረጉ ውይይቶችና ድርድሮች መንገድ ይጠርጋል ተብሎ በታመነበት ውይይት ላይ አገር አቀፍ ፓርቲዎችና ተወካዮች ተገኝተዋል ነው የተባለው። የውይይቱ ርዕሰ ጉዳዮችም ከዚህ በኋላ በገዢው ፓርቲ ኢህአዴግና በተፎካካሪ ፓርቲዎች የሚደረገው ውይይትና ድርድር ማዕቀፍ፣ የውይይት አጀንዳዎችና ውይይቱና ድርድሩ በማን ይመራ የሚሉ ናቸው። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ሊቀመንበር ዶክተር ጫኔ ከበደ ውይይቱ በሶስተኛ ወገን ይመራ የሚል ሀሳብ አቅርበው ነበረ። ሌሎች የፖለቲካ ፓርቲዎችም ከዚህ የተለየ ሀሳብ ሲያቀርቡ ተሰምተዋል። የመላው ኢትዮጵያ ብሔራዊ ንቅናቄ መኢብን ሊቀመንበር አቶ መሳፍንት ሽፈራው ውይይቱን የጠራው ኢህአዴግ ነው፣ ውይይቱን ኢህአዴግ ቢመራው ምንም ችግር የለውም የሚል ሀሳብ ሰንዝረዋል። የመድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስ በበኩላቸው ውይይቱ በጠሪው አካል መደረጉ ምንም ችግር የለውም፣ ነገር ግን ጠሪው ሰፋ ማለት ነበረበት ብለዋል ተብሏል። የኢህአዴግ ጽህፈት ቤት የህዝብና የውጭ ግንኙነት ኃላፊ አቶ ፍቃዱ ተሰማ በቅድመ ውይይቱ የውይይትና ክርክር አጀንዳዎች ውይይት ተደርጎባቸዋል ማለታቸው ተዘግቧል። እስካሁን ባለው ሂደት ጥሩ ውይይት እየተካሄደ ነው ያሉት አቶ ፍቃዱ ውይይትና ድርድር ስለሚካሄድባቸው አጀንዳዎችና ውይይቱ በማን ይመራ ስለሚለው ጉዳይ ሀሳቦች መሰንዘራቸውን ተናግረዋል። ይሁን እንጂ የተላለፉ ውሳኔዎችን ይፋ አላደረጉም ብሏል ዘገባው። የውይይቱ መክፈቻ ለመገናኛ ብዙሃን ክፍት የነበረ ሲሆን ከተወሰነ በኋላ ጊዜ ግን ፓርቲዎቹ በመስማማት በዝግ እያካሄዱ እንዳሉ ዘገባው አመልክቷል። መንግስት ላይ በቀድሞ የኮንስትራክሽንና ቢዝነስ ባንክ የኦፕሬሽን ዘርፍ ምክትል ፕሬዝደንት አቶ በትረወርቅ ታፈሰ በመንግስት ላይ የ12.2 ሚሊዮን ብር ጉዳት በማድረስ ተጠርጥረው የሙስና ወንጀል ክስ ተመስርቶባቸዋል ተብሏል። አቶ በትረወርቅ ተጠርጥረው የተከሰሱበትን የሙስና ወንጀል ፈጽመዋል የተባሉት እንደ አውሮፓውያን አቆጣጠር ኦገስት 17 ቀን 2012 ግብረ አበር መሆናቸው ተጠቅሶ ሁለተኛ ተከሳሽ ከሆኑትና ካልተያዙት አቶ ወንደሰን መስፍን ጋር መሆኑን ሪፖርተር ጋዜጣ በዛሬ እትሙ አስነብበዋል። የፌዴራል ጠቅላይ አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ያቀረበው ክስ እንደሚያስረዳው አቶ በትረወርቅ የማይገባ ጥቅም ለማግኘትና ለማስገኘት በማሰብ ሁለተኛ ተከሳሽ አቶ ወንደሰን ስራ አስኪያጅ ለሆኑበት ትራንስናሽናል ኮምፒውተር ከውጭ ሀገር ለሚያስመጣው Annual Software Update and License of Support ለተባለ አገልግሎት በሐሰተኛ ሰነድ የባንክ መተማመኛ ሰነድ LC እንዲከፍቱ አድርገዋል። LC ውን የከፈቱት ለኢፌዴሪ ኢኮኖሚና ልማት ሚኒስቴር የሚሰጥ አገልግሎት ነው በማለት ያለምንም መጠባበቂያ ገንዘብ የ445,724 ዶላር መሆኑንም ዘገባው አመልክቷል። አቶ በትረወርቅ የተጠየቀውን LC ከባንኩ አሰራር ውጪ እንዲከፈት በማድረግ ሁለተኛው ተከሳሽ አቶ ወንደሰን ደግሞ ለተገለጸው አገልግሎት በተከፈተው LC መሰረት ገንዘቡ ለላኪው ባንክ ያለ አግባብ እንዲከፈል ማድረጋቸውን የአቃቤ ሕግ ክስ ያስረዳል ብሏል ዘገባው። አቶ በትረወርቅ በወቅቱ በባንኩ ውስጥ በነበራቸው ስልጣን መሰረት ገንዘቡ እንዲተካ ወይም እንዲመለስ ክትትልና ቁጥጥር ማድረግ ሲገባቸው ባለማድረጋቸው ገንዘቡ ለባንኩ አለመመለሱንም ክሱ ይጠቁማል። በወቅቱ ከባንኩ የተወሰደው 445,724 ዶላር ወይም በወቅቱ ምንዛሬ 8 ሚሊዮን 456,252 ብር ሲሆን ወለድ 1 ሚሊዮን 534,159 ብርና የዘገየበት ቅጣት 2 ሚሊዮን 222,166 ብር በድምሩ 12 ሚሊዮን 222,166 ብር መሆኑን አቃቤ ሕግ በክሱ ዘርዝሮ ማቅረቡ ተጠቅሷል። በመሆኑም ግብረ አበር ከተባሉት ሁለተኛ ተከሳሽ ጋር በመሆን የወንጀል ሕግ አንቀጽ 32 ቁጥር 1 ሀሌታው 33 411 አንቀጽ 1 ሐመሮሃንና ሁለትን በመተላለፍ የመንግስትን ስራ በማይመች አኳኋን መምራትና በልዩ ወንጀል ተካፋይ በመሆን በፈጸሙት የሙስና ወንጀል ክስ መመስረቱን አቃቤ ሕግ ለፍርድ ቤቱ ያቀረበው የክስ ሰነድ ያስረዳል ብሏል ዘገባው።
በአዲስ አበባ ከተማ አስተዳደር ሰሞኑን ለውይይት የቀረበ አንድ ሰነድ በከተማው ውስጥ 741 ቦታዎች ለዓመታት ታጥረው መቀመጣቸውን ይፋ መደረጉን ያስነበበው ሪፖርተር ጋዜጣ ነው። ከእነዚህ ቦታዎች ውስጥ 147 የሚሆኑት ምንም አይነት ግንባታ እንዳልተካሄደባቸው ሰነዱ አመልክቷልም ተብሏል። በአዲስ አበባ ከተማ አስተዳደር 372 አይነት ስር የሰደዱ የመልካም አስተዳደር ችግሮች መኖራቸውን ሰነዱ ለይቷል የተባለ ሲሆን፣ ከእነዚህ ችግሮች መካከል መሬትና መሬት ነክ የሆኑ ጉዳዮች ጎልተው የሚታዩ የመልካም አስተዳደር ችግሮች መሆናቸውን ጠቁመዋል። ይሄ ሁሉ ቦታ ታጥሮ ያለ ስራ የተቀመጠ ቢሆንም ስልጣንና ኃላፊነት የተሰጠው አካል እርምጃ አለመውሰዱ፣ ክትትልና ድጋፍ አድርጎ ወደ ስራ አለማስገባቱ አግባብ አለመሆኑ ተጠቅሰዋል። ከዚህ በተጨማሪም ዘመናዊ የመረጃ ስርዓት አለመኖሩ፣ የአመለካከት መዛነፍና ሙስና መንሰራፋቱ ለችግሩ መባባስ በምክንያትነት ቀርበዋል። ይህ አካሄድ በዚሁ የሚቀጥል ከሆነ ለከተማው እድገት መሰናክል እንደሚሆን በሰነዱ ላይ በግልጽ ተጠቅሰዋል። የአዲስ አበባ ከተማ የመሬት አስተዳደር ተቋማት በሙሉ ለችግር የተጋለጡ መሆናቸውን የሚገልጸው አዲሱ ሰነድ የመሬት ዘርፍ አገልግሎት አሰጣጥም ብልሹ መሆኑን ይጠቁማል። ተገልጋዮችን ማወናበድ፣ ማጨናነቅ፣ ማጉላላት፣ መረጃ አለመስጠት፣ የይዞታ ባለቤት ካርታ ችግሮችን አለመፍታትና የባለቤትነት መብት እንዲረጋገጥ አለማድረግ ተጠቃሽ ችግሮች ሆነው ቀርበዋል። ለልማት ተነሺዎች ምትክ ቦታ አለማቅረብ በዘርፉ ለተፈጠሩ የመልካም አስተዳደር ችግሮች ሳንካ ሆነው ቀርበዋል። በግንባታ ፍቃድ አሰጣጥ ላይ መጠነ ሰፊ ችግር መኖራቸውን ሰነዱ አመልክቷል። የአዲስ አበባ ከተማ አስተዳደር በመሬት ዘርፍ የተንሰራፋውን የመልካም አስተዳደር ችግር ለመቅረፍ በርካታ የመዋቅር ለውጦችን አካሂዷል። ከዚህ በተጨማሪ በተያያዘው በጀት ዓመት ለተፈጠረው ብልሹ አሰራርና ሙስና 210 አመራሮች ላይና 1200 ሰራተኞች ላይ እርምጃ መውሰዱ ተገልጿል። ነገር ግን አሁንም ዘርፉ ጸድቷል ተብሎ ባለመታመኑ የአዲስ አበባ ከተማ አስተዳደር አዲስ የመዋቅር ለውጥ ለማካሄድ ወጥኗል። አዲሱ መዋቅር የመሬት ልማት ኮርፖሬሽን እንዲቋቋምና የልማትና ዝግጅት ስራዎችን እንዲያካሄድ፣ የመሬት ልማትና ማኔጅመንት ቢሮ የክትትልና የግምገማ ስራዎችን እንዲያካሄድ ምክረ ሀሳብ ቀርበዋል። የተጠቀሱትን ችግሮች ይህ አዲስ መዋቅር እንደሚፈታው መታመኑ ተገልጿል። የኢትዮጵያ ምርት ገበያን ከውጥን ጀምሮ በእግሩ ቆሞ እንዲሄድ በማድረጋቸው አንቱታን ያተረፉት የኢኮኖሚ ባለሙያ ዶክተር እሌኒ ገብረመድህን ወጣት የሥራ ፈጠራ ሀሳብ አፍላቂዎች የሚጠቀሙበትን ተቋም በአዲስ አበባ ቦሌ አካባቢ ይፋ አድርገዋል ሲል በዛሬ እትሙ ሪፖርተር ጋዜጣ አስነብቧል። ተቋሙ አዲስ ጋራጅ የሚል ስያሜ የተሰጠው ሲሆን ብሉመን በተባለውና በዶክተር ኢሌኒ የተቋቋመ ኩባንያ ነው። ሐሙስ ምሽት ስራ የጀመረው አዲስ ጋራጅ የኢንተርፕረነርሺፕ ተነሳሽነት ያላቸው፣ ወደ ስራ መለወጥ የሚያስችል ሀሳብ እያላቸው ለቢሮ ኪራይ፣ ለጽህፈት ስራዎች፣ ለኢንተርኔትና ለመሳሰሉት አገልግሎቶች የሚጠብቃቸውን ወጪ ለመቀነስ የሚያስችል፣ ሀሳባቸው በኢንቨስተሮች ዘንድ ተቀባይነት አግኝቶ ወደ ተግባር መግባት እስኪችል ድረስ ባለው ሂደት ውስጥ ድጋፍ የሚሰጥ ተቋም መሆኑን ዶክተር ኢሌኒ ገልጸዋል። በውጭው ዓለም ለወጣቶች የቢሮና መሰል መገልገያዎችን በዝቅተኛ ገንዘብ እንዲገለገሉ ከማድረግ ጀምሮ በጋራ እንዲጠቀሙባቸው የሚያስችሉና የውጭ መጋራት አሰራሮችን የሚከተሉ በርካታ ተቋማት አሉ። ለአብነት ያህል በአሜሪካና ካናዳ ሰፊ የስራ አድማስ ያለው ኢንተለጀንስ ኦፊስ የሚባለው ኩባንያ አሁን ዶክተር ኢሌኒ በኢትዮጵያ ያስተዋወቁትን አይነት አሰራር የሚከተል ነው። እንደ ዶክተር ኢሌኒ ከሆነ በአፍሪካ እንዲህ ያለው entrepreneurship incubation እንዲስፋፋ የሚያስችል የስራ እንቅስቃሴ የሚታየው በኬንያ፣ በናይጄሪያና በደቡብ አፍሪካ ነው። ኢትዮጵያም ለወጣት የስራ ሀሳብ ፈጣሪዎችና ጠንሳሾች እድሉን በማመቻቸት ከእነዚህ ሀገሮች ተርታ እንደምትመደብ ይጠበቃልም ተብሏል። በመሆኑም አዲሱ የዶክተር ኢሌኒ ተቋም በአዲስ አበባ ልዩ ልዩ መንደሮች የተሰየሙ የመስሪያ ቦታዎችን ለወጣቶች አሰናድተዋል። ጆሞ፣ መካኒሳ፣ ፒያሳና ሌሎችም ሰፈሮች ለወጣቶቹ መሰናዳታቸውም ተጠቁመዋል። ከ29 ዓመት በታች የዕድሜ ክልል ውስጥ የሚገኙ ወጣቶች ቅድሚያ ተሰጥቷቸው ይሳተፉበታል የተባለው አዲስ ጋራጅ ለ30 ያህል ወጣቶች የመስሪያ ቦታን ጨምሮ የስብሰባ፣ የመመገቢያና የሻይ ቡና አገልግሎቶችን ያካተተ እንደሆነ ታውቋል። ለስብሰባ ዝግጅቶች እስከ 150 ሰዎች ማስተናገድ የሚችል ቦታ የተዘጋጀው ከቦሌ መድኃኔዓለም ወደ አትላስ በሚወስደው ማቲ ህንፃ ላይ ሲሆን፣ ተቋሙ ስራ መጀመሩን በማስመልከት በርካታ የውጭ ዲፕሎማቶች ጨምሮ ከልዩ ልዩ የኢንቨስትመንትና ሌሎች መስኮች የተጋበዙ ሰዎች ታድመዋል። ከ8 ዓመት በፊት ዶክተር ሌኒ የኢትዮጵያ ምርት ገበያን እውን ሲያደርጉ በወቅቱ በውጭ ንግድ ዘርፍ የተሰማሩ ሰዎችና የውጭ ቡና ገዢዎች ብዙም አልተቀበሉትም ነበር። በጊዜ ሂደት የአገሪቱን የምርት ግብይት መስክ ዘመናዊ ለማድረግ ይረዳል የተባለው ማዕከላዊ ገበያ በአሁኑ ወቅት ግን በዓመት ቢሊዮኖች የሚቆጠሩ ግብይቶችን ማካሄድ የቻለበት አቅም ላይ ደርሷል። ከኢትዮጵያ ምርት ገበያ ምስረታ ጀምሮ እስከ ዋና ስራ አስፈጻሚነት የነበራቸውን ኃላፊነትና ተሳትፎ በመተው ወደ አፍሪካ ሀገሮች በማቅናት በተለይ በምስራቅ አፍሪካ የምርት ግብይት ላይ በማተኮር የሚንቀሳቀሰውን ኢሌኒ ኤክስቼንጅ በመመስረት ሲንቀሳቀሱ መቆየታቸውንም ጋዜጣው አስታውሷል። ፕሬዝደንት ኦባማ ዚምባብዌን በማዕቀብ ተሰናብተዋል።
የ93 ዓመቱ የዚምባብዌው መሪ ሮበርት ጋብርኤል ሙጋቤ ምዕራባውያን መሪዎችን በአደባባይ በመወረፍ ይታወቃሉ። ሙጋቤ በተለይ በአገረ ዚምባብዌ በነጮች ይዞታ ስር የነበረ መሬትን ለጥቁሮች አከፋፍለዋል በሚል ባካሄዱ ስር ነቀል ለውጥ ከምዕራባውያኑ ጋር ግንኙነታቸው መሻከሩ ይነገራል። ምዕራባውያን መሪዎች ይህንን ተከትሎ ዚምባብዌንና መሪውን ሙጋቤን ማዕቀብ ጥለውባቸው ቆይተዋል። የኦባማ አስተዳደር አሁን ላይ ለመሰናበት ከ2 ቀናት የማይዘልቅ ጊዜ ቢቀረውም በሙጋቤ ላይ የተጣለውን ማዕቀብ ለአንድ ዓመት እንዲራዘም ማድረጉ ነው የተነገረው። ሙጋቤ በተደጋጋሚ ጊዜ በግብረ ሰዶማውያን ጉዳይና በሌሎችም ዓለም አቀፍ አጀንዳዎች ኦባማን ሲያብጠለጥሉ መቆየታቸው ይታወሳል። ኦባማን የሚተኩት ዶናልድ ትራምፕ መሆናቸውን ያስታወሱ ዘገባዎች እኚህ መሪ ደግሞ ሙጋቤን ጨምሮ ሙሴቬኒና አምባገነን የአፍሪካ ፕሬዝደንቶችን ፕሬዝደንት ከሆንኩ እስር ቤት እወረውራቸዋለሁ የሚል ዛቻ ሲያሰሙ መቆየታቸውን ጠቁመዋል። እናስ ታዲያ ሙጋቤ ከትራምፕ ጋር እንዴት ይዛለቁ ይሆን የሚለው ከወዲሁ አጓጊ ነው ተብሏል። የዘገባው ምንጭ አፍሪካ አፕዴትስ ነው። በመጨረሻም ከድራ መሐመድ በአሜሪካ ታሪክ በግዳጅ ላይ ሂጃብ የምትለብስ የመጀመሪያዋ ፖሊስ ተብላለች። ትውልደ ሶማሊያዊቷ ከድራ መሐመድ በአሜሪካ ሚኒሶታ የፖሊስ ባልደረባ ናት። በፈረንጆቹ 2015 ላይ የአካባቢውን ፖሊስ የተቀላቀለችው ከድራ ከፖሊስ ዩኒፎርም ጋር አብሮ የሚሄድና በልዩ ሁኔታ ዲዛይን የተደረገ ሂጃብ በመልበስ ልዩ ታሪክ ጽፋለች ተብሏል። የ24 ዓመቷ ከድራ በሚኒሶታ የሚኖሩ 80 ሺህ የሶማሊያ ዘር ግንድ ላላቸው ነዋሪዎች በጸጥታ ጉዳዮች ላይ የበለጠ ተሳታፊ እንዲሆኑ ለማድረግ በሚል በፖሊስ ሰራዊት መመልመሏ ተዘግቧል። በቅርቡ በዛው በአሜሪካ ሚኒሶታ አንዲት ትውልደ ሶማሊያዊት የሕዝብ እንደራሴ ሆነው መመረጣቸው ይታወሳል ሲል አፍሪካ አፕዴት ዘግቧል። የድሬ ቲዩብ የዕለተ ረቡዕ ምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሆንላችሁ።